ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ኢትዮጵያውያን እህት ወንድሞቼ፣ እንደምን አላችሁልኝ? ሁላችሁም በያላችሁበት ሰላማችሁ ይብዛ። በእርግጥ ያለንበት ሰዓት ጠዋት ነው። ሰዎች ኦንላይን በሌሉበት ሰዓት ላይ ነው የገባሁት። ቢሆንም ግን የገባችሁ ሰዎች share share በማድረግ ሌሎችም እንዲሰሙ ሁላችሁም የበኩላችሁን አድርጉ። በየመን ላይ እየተሰቃዩ ያሉ ወንድሞቻችን፣ እየተገደሉ ያሉ፣ በእስር ቤት ለብዙ ጊዜያት እየተሰቃዩ ላሉ ወንድሞቻችን እኛ ኢትዮጵያውያን እንዴት ዝምታን መረጥን? መንግስትስ ይሄንን ነገር እንዴት ትኩረት አልሰጠውም የሚለው ነገር እስከ ዛሬ ድረስ እንግዲህ ወንድማችን ታጠቅ በእነዚህ ወገኖቻችን ዙሪያ ብዙ ጮኋል። እስከ ዛሬ ብዙ ቪዲዮዎችን share እያደረገ ድምፅን ለመንግስት ለማሰማት ብዙ ነገር አድርጓል። ነገር ግን እኛ ኢትዮጵያውያን ለእነዚህ ወንድሞቻችን አብረን ተባብረን ድምፅ ሆነን social media ውን እንዴት መጠቀም አለብን? ምንድን ነው ማድረግ ያለብን? ወገኖቻችን በእስር ቤት በየመን ላይ እያለቁ እየተገደሉ እንዴት ዝም እንላለን? በምን መልኩ ለመንግስት ድምፅ እናሰማ? እነዚህ ወገኖቻችን እንዴት ህይወታቸውን እንታደገው? ካሉበት መጥፎ ሁኔታስ እንዴት እናስወጣቸው ለሚለው ነገር ከወንድሜ ታጠቅ ጋር አንዳንድ ነገር ለመነጋገር ነው የገባሁት። እንግዲህ ወንድም ታጠቅ ለብቻው ስለ እነዚህ ልጆች ብቻ share በማድረግ፣ post በማድረግ ለብቻው ምንም ተጽዕኖ ሊፈጥር አይችልም። በእርግጥ ተጽዕኖ ፈጣሪ ሰው ቢሆንም ግን ሁላችንም እሱ የሚለቀውን ቪዲዮ፣ እሱ post የሚያደርገውን ነገሮችን share እያደረግን social media ውን አጥለቅልቀን ጫና ካልፈጠርንና ተጽዕኖ ካልፈጠርን ምንም አይነት ለውጥ ሊመጣ ስለማይችል ከወንድሜ ታጠቅ ጋር በዚህ ዙሪያ አንዳንድ ነገር እንነጋገራለን። ይህንን ድምፅ የምትሰሙ ኢትዮጵያውያን እህት ወንድሞቼ ደግሞ ሰዎች እንዲገቡ ሁላችሁም share share አድርጉት። ወገኖቻችን ዛሬ ሌሊትም ሁለት ሰዎች እንደተገደሉና ከፖሊሶች ጋር ችግር እንደተፈጠረ በየመን እስር ቤት ያሉ ወገኖቻችን ወንድም ታጠቅ አሁን ላይ post አድርጓል። በዛ ዙሪያ እስኪ ከወንድሜ ታጠቅ ጋር አንዳንድ ነገሮችን እንነጋገራለን ማለት ነው። መልእክቱን share አድርጉ። ያለውን ነገር ደግሞ እንነጋገራለን አሁን ማለት ነው። Hello።
አሎ።
ጤና ይስጥልኝ።
አብሮ ይስጥልን። ሰላም ነው?
እንደምን አለህ ወንድሜ ታጠቅ?
አለን አለን፣ ሰላም ነኝ አልሐምዱሊላህ።
እሺ፣ እንግዲህ already live ገብቻለሁ። የገባሁበት ምክንያትም ቅድም እንደነገርኩ በእነዚህ የመን ውስጥ እየተሰቃዩ ባሉ ወንድሞቻችን ዙሪያ እስካሁን እየጮህክ ያለኸው አንተ ነህ። ስለነዚህ ዜጎች ድምጽ እየሆንክ ያለኸው አንተ ነህ። ነገር ግን ስለነዚህ ወንድሞቻችን ኢትዮጵያውያን እንዴት ዝምታን መረጥን? Social media ውስጥ ለምን ተጽዕኖ አንፈጥርም? ይህንን ነገር መንግስት እንዲሰማው፣ ዜጎቻችን እየሞቱ ነው፣ እየተገደሉ ነው፣ በየመን ውስጥ የሚደርስላቸውን አጥተው እየጮሁ ነው፣ መንግስት ይድረስልን እያሉ ነው። እና በዚህ ዙሪያ ደግሞ የተለያዩ ቪዲዮዎችን post እያደረግክ ነው እስከ ዛሬ። ነገር ግን በ social media ው ፌስቡክ ለእንደዚህ አይነት ነገር ከተጠቀምነው ተጽዕኖ መፍጠር እንደሚቻልና መንግስትም ሊሰማው እንደሚችል ማድረግ እንችላለን። ነገር ግን ይሄ እንዳለ ሆኖ በዚህ ዙሪያ ዜጎች ምን ማድረግ አለባቸው? እነዚህ ዜጎች እንዴት ነው ህይወታቸውን መታደግ የምንችለው? ዛሬ ጠዋት በለቀቅከው ቪዲዮ ደግሞ እንዲያውም ሁለት ሰዎች፣ ሁለት ልጆች እንደሞቱ ነው ያለው መረጃና እንዴት ነው እስኪ ያለውን ነገር?
አዎ፣ የመን ላይ ያለው ችግር በጣም የከፋ፣ ምናልባትም ከሚገባው በላይ፣ ከቃላት በላይ ነው። ምክንያቱም ሌሎቹ የተለያየ የመናገር ነጻነት ባለበት ወይም ሁሉ ነገር በተመቻቸበት ነው።
እነዚህ ግን እስረኞች ናቸው። መረጃ ለማቀበል ራሱ አንደኛ የ data ችግር አለ፣ ሁለተኛ የኢኮኖሚ ችግር አለባቸው። ከዛም ላይ ደግሞ በከፍተኛ ሁኔታ የሞባይል እንዲይዙ አይፈቀድም። ስለዚህ ተደብቀው እንኳ እንደምንም ብለው ይህን መረጃ አድርሰውናል። ሆኖም ግን ይህንን መረጃ በተደጋጋሚ ቅንብር ሳይሆን እያሳየው ነው መረጃዎቹን። ሰው ግን ያን ያክል መንግስትም ሆነ የሚመለከተው አካል እንዲሁም ትልልቅ ሚዲያዎች ስለነዚህ ሰዎች ጉዳይ ያገባናል ብለው ሲሰሩ አይታይም። በዚህ አጋጣሚ አንተን ላመሰግን እወዳለሁ። የመጀመሪያ አሳስቦህ ሁኔታቸው አስጨንቆህ ለምን እኔስ እንደ አንድ ኢትዮጵያዊ በሚል ስለ መረጃ ለመጠየቅ ብሎም ደግሞ ለሌሎችም ተጽዕኖ ለማሳደር ለማሳወቅ አጋርነት ግን ለማሳየት ስለጠየቀኝ ወንድሜ ብሬክስ እጅግ አመሰግናለሁ። ሌሎች ሌሎች ከምሰራቸው በጎ ስራዎች በተጨማሪ አሁንም ፈጥነህ ለዚህ ጥያቄ በመምጣት ከልብ ነው በግሌ የማመሰግን።
እጅግ በጣም አመሰግናለሁ ወንድሜ ታጠቅ። አንተም ለምታደርጋቸው ነገሮች እንግዲህ ፈጣሪ ውለታውን ይክፈልህ። እንግዲህ ከሁሉም ነገር በላይ ፈጣሪ ነው ለሰው ልጅ እንትን የሚለው እና እንግዲህ እነዚህ ዜጎቻችን እየተሰቃዩ ያሉት ከአንድ ብሔር የመጡ ዜጎች አይደሉም።
አሎ
ኦሮሞ።
አሎ፣
አቤት፣ አይሰማም?
አሁን ይሰማል። ተቋርጦ ነበር።
እሺ ይቅርታ። እንግዲህ እነዚህ ዜጎቻችን ከአንድ ብሔር ብቻ የመጡ አይደሉም፣ ኢትዮጵያውያን ናቸው። በእነዚህ ዜጎች መካከል ኦሮሞ ሊኖሩ ይችላሉ፣ ትግሬ ሊኖሩ ይችላሉ፣ አማራ ሊኖሩ ይችላሉ፣ ጉራጌ፣ ስልጤ፣ የተለያዩ ብሔር ብሔረሰቦች ናቸው እዚህ ውስጥ የሚገኙትና እነዚህ ዜጎቻችን ደግሞ በ social media ው ተጽዕኖ ካልፈጠረ፣ ፌስቡክ ላይ ደግሞ ለእንደዚህ አይነት ነገር ካልተጠቀምነው ምንም ትርጉም የለውም። ፌስቡክ ላይ ተጽዕኖ ከተፈጠረበት ምን ያህል መንግስትም ሊሰማ እንደሚችል ከአሁን በፊት በምሰራቸው ስራዎችም እያየን ነው። ተጽዕኖ ከተፈጠረ ተሰሚነት ሊኖር ይችላል። በዚሁ አጋጣሚ social media ላይ ያለን ሰዎች እነዚህ ወንድሞቻችን፣ እነዚህ ኢትዮጵያውያን የሁላችንም ወንድሞቻችን ናቸው። እየተሰቃዩ ነው። ከጊዜ ወደ ጊዜ እየሞቱ ነው። በህመም በረሃብ ምክንያት አንድ ባንድ እያሉ እንግዲህ ህይወታቸውን እያለፈ ነው እና social media ላይ ላለው ማህበረሰብ ህብረተሰቡ ምንድን ነው ማድረግ ያለበት? እስኪ እንዴት ነው ማድረግ ያለበት? ለህብረተሰቡ የምታስተላልፈው መልእክት በዚሁ አጋጣሚ።
ምንድነው ህብረተሰቡ አሁን በተወሰነም ደረጃ ቢሆን እያወቀ ነው። አሉባልታዎችን ትቶ ሊጠቅሙት የሚችሉ መረጃዎችን እውነታ ካላቸው እንዲሁም ደግሞ ለጥሩ ነገር በመተባበር በቀናነት ከሚሰሩ page ኦች ጋር ያሉትን መረጃዎች በመቀበል እንዲሁም ደግሞ ምናልባት እንደ ምሳሌነት አንድ የጠፋን ሰው አንተ share ስላደረግ ምናልባት በአንተ ጓደኞች የዛ ልጅ እናት ልትገኝ ትችላለች። 2000 ሰው share አድርጎ ምናልባት ያ ሰው ላይገኝ ይችላል። ነገር ግን 2001 ሰው share ሲያደርግ ሊገኝ ይችላል እና ወይ የመጀመሪያው ወይ የመጨረሻው ወይ የመሀለኛው ነው የሚሆነው እና እያንዳንዱን የሚጠቅም መረጃ ላይ ህዝቡ ቢተባበር የሚጎዳው ነገር የለም። እኛ ወደዚህ social media ላይ የምንሰራውም ህዝብን social media ለበጎ ነገር እንጠቀምበት፣ ሁሉ ከማባላት ከማጋጨት አልፎ አልፎ ደግሞ አንዳንድ ሰው ቢያንስ ይውጣ። ሌላው በዚህ በስደቱ ዓለም ላይ እንደኔ ሌላ ሰው ቢኖር የተደራጀና ጠንካራ ሚዲያ ቢኖር እኛን መጮህ ባላስፈለገን ነበር። ነገር ግን ሰሚ ባለመኖሩ ወገን ባለመኖሩ እኛም በቻልነው አቅም አንተም ሆነ እኔም በበኩሌ እየጮህኩ እገኛለሁ። እንዲሁም ሌሎች ወንድሞቻችን አሁን የየመኑ ጉዳይ እጅግ አሳሳቢ ደረጃ ደርሷል። እነዚህ የመጨረሻ 9 ወር ነው እስከ 5 ዓመት ድረስ የታጎሩ የተዘጉ ናቸው። በዚህ ላይ IOM ምንም እየረዳቸው አይደለም። ለእነሱ ተብሎ የሚመጣው እርዳታ፣ መድኃኒት፣ ውሃ፣ ቀለብ ለታጣቂዎች እንደሚሸጥ ነው መረጃዎች የደረሱኝ። ለእነሱ የሽንት ቤት ውሃ ነው እየጠጡ ያሉት። በዚህ ላይ ደግሞ በተለይ ከትናንት ወዲያ እና ትናንት 2 ኢትዮጵያውያን ሞተዋል በአጣዳፊ በሽታ። ዛሬ ሌሊት ላይ ደውለውልኝ ነበር እና አንድ ሰው ደክሞባቸው ሂደው በቆፈቆፉበት ወቅት ኑ ቶሎ ውሰዱት ወደ ሐኪም ቤት ሊሞት ነው ሲሉ ተውት ይሙት፣ ደግማችሁ የምትቆፈቁፉ ከሆነ እያንዳንዳችሁን ወታደር እንጠራለን፣ ወታደር ገብቶ ሁላችሁንም ይቀጠቅጣችኋል። እና በትናንትናው ዕለት ተፈጥሮ በነበረው እስር ቤቱን ደርምሰን እንወጣለን። ስለዚህ 50ም ሰው ሞተ፣ 30ም ሰው ሞተ፣ እኛ ነፃ መውጣት አለብን። የረሃብ አድማ አደረግን፣ አልቻልንም። ለምን ነው ብሎ የጠየቀን አካል የለም። ስለዚህ እኛ እየተጎዳን ነውና የተረፈው ሰው ይትረፍ፣ የሞተው ሰው ይሙት ብለው ትናንት ዛሬ ላይ ባየው ቪዲዮ ላይ እንደምታየው ወታደሩ ቆሟል። እነሱ ተሰብስበው እንዲረጋጉ ወታደር እየጠየቀ ነው። ከቪዲዮውም ላይ ለማሳየት እንደሞከሩት መጀመሪያ አካባቢ ላይ እንዳየው እግሩን የተመታ የታሸገ ሰው አለ። ከዚህ ቀደምም በጦርነት ምክንያት ቦምብ ተወርውሮባቸው የቆሰሉ ልጆች፣ እግራቸው የተቆረጠ ልጆች ከዛው እስር ቤት ውስጥ ህመማቸው ሳያገግም ከሐኪም ቤት አውጥተው እዛው እስር ቤት መጠለያ ውስጥ የታጎሩ ልጆች አሉ። ይህን ነገር ደግሞ ለ social media ታጋልጣላችሁ፣ ረብሻ ትፈጥራላችሁ ተብሎ ደግሞ 8 ኢትዮጵያውያን ወደ underground ተወስደዋል። እስካሁን ድረስ ብቻ እነዚህ ዜጎች ናቸው ብሎ የሚጠይቅ አካል አልተገኘም። ለእነዚህ ቦታ ሰጥቶ ጉዳዩን የሚያስተባብልም ምናልባት በዚህ አጋጣሚ መርዳቱ ቢቀር እንደው ይሄ ነገር ከአቅም በላይ ስለሆነ ነው፣ ይሄ ነገር እየተሰራበት ነው፣ ይሄ ነገር ሀሰት ነውም ብለው መልስም ቢሰጡን ጥሩ ነው። እነዚህ ዜጎች ተስፋ ቆርጠዋል። ወገን የለንም ወይ ለካ ታጠቅ እኛ ይህ አንድ ሰው አይደለም፣ ሁለት ሰው አይደለም፣ ቀጥታ እያሳየን ነው። ይሄ ሁሉ ወጣት ወገኖቻችን ዘመዶቻቸውን ከዚህ መካከል እንደወጡ ሙተዋል ተብለው ነገር ግን እዚህ ውስጥ ታሽገው ያሉ ሰዎች አሉ። እስከ 5 ዓመት፣ 2 ዓመት፣ 9 ወር ነው የመጨረሻው። እና አንዳንድ ወላጆች ልጄ በየመን ሂዶ በባህር ሂዶ ሙቷል ብለው ነገር ግን ልጆቻቸው ከዚህ ታጉረው እና ተዘግተው ልጆቻቸው ያሉበት አጋጣሚ አለና የኢትዮጵያ የሚመለከተው አካል ሁሉም እንደ ዜጋ ግዴታ የመን ውስጥ ኤምባሲ አለመኖር አይደለም። ሳውዲ አረቢያ ኤምባሲ አለ፣ የተባበሩት አረብ ኤሚሬት አለ፣ የመካከለኛው ምስራቅ ተጠሪ አለ። ሁሉም እንደ ዜጋ እንደ ኃላፊነት ስለ እነዚህ ጉዳይ የሚያጣራና የሚመለከተውን አካል IOM ንም መጠየቅ ካስፈለገ መጠየቅ፣ እነዚህ ዜጎች ያለባቸውን ችግር ፈጥኖ እንደ መንግስትም እንደ ድርጅትም እንደ ሚዲያም ሁሉም ሰው ነው ተረባርቦ የተዋቸውና የረሳቸውና በጣም በጣም ነው ተስፋ የቆረጡት። በጣም ነው የገረማቸው። እኛ ይህን ያክል ስናደርግ ወገን መጥቶ ቢያንስ እንኳ ይነግረናል፣ ወገን መጥቶ አይዟችሁ ብሎ ተስፋ ይሰጠናል ብለን ነበር። ግን አንድም ሚዲያ ስለኛ አለመዘገቡ አስገርሞናል ብለዋል። በዚህ አጋጣሚ ዶቼ ቬለን ራሱ ልኬላቸዋለሁ፣ አይተውታል። ነገር ግን ፈቃደኛ የሆነ አካል የለም። ለውጭ ጉዳይ ሚኒስተርም ስልክ ሊያነሱልኝ አልቻሉ። በግሌ ብቻ ይሆናል ያልኩትን እየሞከርኩ ነበር። ነገር ግን ስደተኞች ናቸው፣ የፖለቲካ ጥቅም የለውም፣ ትግሬዎች ናቸው፣ ኦሮሞዎች ናቸው፣ አማራዎች ናቸው፣ ኢትዮጵያውያን ናቸው። በአጠቃላይ እዚህ ላይ ሊሰሩት የሚችሉት ማንኛውም አክቲቪስት የሚያገኘው ጥቅም የለም። ደረቅ ነው። ይሄ ሰብአዊነት ብቻ ነው፣ ድርቅ ያለ ነው። ምንም የሚገኝ ጥቅም የሚገኝ ነገር ስለሌለ በዚህ ላይ መጥተው ለመረባረብ ፈቃደኛ አይደሉም።
በትክክል
ነገር ግን እዚህ ላይ የታሰሩት ኦሮሞ ናቸው ቢባል የኦሮሞ አክቲቪስቶች ወይም የኦሮሞ ሚዲያ ስለነዚህ ስለተዘጉት ዜጎች እኛ እኮ አይተናል። በሀጅ ወቅት ኦሮሞዎች በስብሰባ ላይ ተዘጉ ሲባል ሚዲያው በሙሉ የኢትዮጵያ የውጭ ጉዳይ ሚኒስተርም ሆነ በሳውዲ አረቢያ ያለው የኢትዮጵያ ኤምባሲ መግለጫ ሲሰጥ ነበር። የመን ላይ ሁሉም ኢትዮጵያዊ በመሆናቸው አማራ ብቻ ቢሆኑ የአማራ አክቲቪስቶች ይጮሁላቸው ነበር። ትግሬም ቢሆኑ የትግሬ አክቲቪስቶች ይጮሁ ነበር። የትግሬ community ም ስለ እነዚህ ዜጎች ጉዳይ ምናልባትም በጀት መድቦ መቀሌ ድረስ ሊወስዳቸው ይችል ነበር። ነገር ግን ኢትዮጵያውያን ናቸው። በአሁኑ ሰዓት ኢትዮጵያውያን እና ሰብአዊነት እንደ ሰው የሚያስብ የለም። ሁሉም ከጀርባው በበሽታ ስለተጠቃ ጥቅምና ጊዜያዊ የፖለቲካ ሸመታን ለማትረፍ እንጂ እንደ ሰው አስቦ፣ እንደ ዜጋ አስቦ፣ እንደ ሰብአዊነት አስቦ፣ እንደ ኢትዮጵያዊነት ቢታሰብማ እነ ጥይት ልንመታ ነው እያሉ ነው። ነገ ላይ ሰንደቅ ዓላማው ዝቅ ብሎ ቢውለበለብ ፈቃደኛ አይደለንም።
ምን ቃላት ይጠቀሙ? እነዚህ እኮ ምንድን ነው ያሉት? ነገ 30 ሰው ቢሞት፣ 50 ሰው ቢሞት በየመን እስር ቤት ለመውጣት የሞከሩ ኢትዮጵያውያን በታጣቂዎች ወይም በጠባቂዎች በተነሳ ግጭት 30 ሰው ሞቱ። የሀዘን መግለጫ መንግስት ሊያጣራ ነው፣ ኮሚቴ አቋቁሟል ሊል አይገባም። እያለን እነ ነፍሳችን ይድረስልን። ከሞትን በኋላ ምን ያደርግልናል? ስለዚህ ለእኛ ባንዲራችን አሁን ከፍ ብላ እየተውለበለበች እያለ እኛንም ከፍ አድርጋ ልታድነን ይገባል። ከሞትን በኋላ የባንዲራ ዝቅ አድርጎ ማውለብለብ ለእኛ ምናችንም አይደለም። በዚህ ላይ ሁለት ኢትዮጵያውያን ሙተዋል። በአጣዳፊ በሽታ ነው የሞቱት፣ በ2 ቀን በሽታ። አሁንም በአሁኑ ሰዓት ይህንን በማናገር ሰዓት የደከመ ሰው አለ፣ ገድፈው ይዘውታል። ነገር ግን ይሄ በሽታ ምናልባት ወረርሽኝ ከሆነ እናልቃለን፣ መጥቶ ይታይልን ወይም የምርመራ ውጤቱ ይነገረን የሞቱት ሰዎች። ስለዚህ በዚህ አጋጣሚ የሞቱት ሰዎች እንኳ እነማን ናቸው? አንደኛ ህጋዊነት የለውም እንደምታውቀው፣ የማን ልጅ የማን ወንድም። እኔ ጩኸት ከጀመርኩበት ቀን ጀምሮ አብሮ ሲያደምጥ የነበረ ሰው፣ share ያላደረገ ሰው፣ ያልጮኸ ሰው ምናልባት ወንድሙ ሙቷል በዚህ 3-4 ቀን ውስጥ። ከ4 ቀን በፊት ስጮህ ተደርሶላቸው ቢሆን ምናልባትም እነዚህ ልጆች ሁሉም ሞት በፈጣሪ እጅ ቢሆንም ጩኸታችን እንደጀመርን ግን ተደርሶላቸው ቢሆን እነዚህን ልጆች ማዳን ይቻል ነበር። አሁንም ሌላ ሰው ሊሞት ነው። በአሁኑ ሰዓት የደከመ ሰው አለ። እኔ ጩኸት ከጀመርኩበት በዚህ 5 ቀን እንኳ ሁለት ሰው ሙቷል። አሁን ደግሞ ሌላ ሰው ደክሞ ነው ያለው። አሁንም ካልደረስንላቸው ወንድሞቻችን አሁንም የሞቱ ቁጥር ይጨምራል። ከዚህ በተጨማሪ ደግሞ እስከ መቼ እስከ መቼ? ምናልባት እኮ ቢያውቁት ችግር የለውም። እስከ አመት ነው፣ እስከ 2 አመት ነው፣ ፍርዳቸውን ይጠባበቁ ነበር። ነገር ግን ተዘግቶባቸው ነው ያሉት። መንግስቱን ሲጠይቁ የለም እኛ የስደተኞች ድርጅት ነው እናንተን እዚህ ቦታ ላይ መጠለያ አድርጎ እየዘጋችሁ ይላሉ። ያንን ሲጠይቁ ኃላፊዎችን የለም አይቻልም። በዚህ አጋጣሚ ግን መዝጋት እንደማይፈለግ መረጃዎችም ደርሰውኛል። ለምን በዚህ ላይ ተንተርሰው የሚጠቀሙ ባለስልጣናት፣ ታጣቂዎች፣ ሌሎችም እንዳሉና ፖለቲካውን የሚያክል ሰው እዚህ ቦታ ላይ ተዘግቷል በሚል ከተለያዩ ከተባበሩት መንግስታት ድርጅት የሚገኝ ገንዘብ አለ። ስለዚህ ይሄ ካምፕ ወይም ይሄ እስረኛ ከወጣ በእነሱ ጀርባ ላይ መድኃኒት የሚሸጡ፣ ደሞዝ የሚቀበሉ ሰዎች የእነሱን የገንዘብ ምንጭ መቁረጥ እንደሆነ ስለሚያውቁ ይከላከላሉ። ችግራቸውን አሁንም ጩኸታቸው እንዲሰማ አይፈለግም። ለዛም ነው እንጂ የልጆቹ ችግር መፍትሄ እንዲፈለግለት ቢደረግ እስካሁን ድረስ ልጆቹ ወደ ሀገራቸው የሚገቡበት ነገር ይመቻች ነበር። ነገር ግን ታፍነዋል። በጠባቂዎቻቸው የገንዘብ ምንጭ ሆነዋል። የእርዳታ ምንጭ ሆነዋል። እነዚህን ዜጎች መታደግ የሚችለው የኢትዮጵያ ተወካይ ብቻ ነው። ዜጎቹ የት እንዳሉ ከዛ ከሚመለከተው አካል ጋር ተገናኝቶ እነዚህ ዜጎች መታደግ የኢትዮጵያ መንግስት ኃላፊነት ነው። ለኢትዮጵያ መንግስት ደግሞ ማድረስ የኛ የኢትዮጵያውያን የሁላችንም ጥረት ያስፈልጋል። እነዚህ ዜጎች እንደዋዛ ዛሬ እኮ አሜሪካ ሁለት ወታደር ወይ አንድ ወታደር አፍጋኒስታን ተገደለ ሲባል ቢቢሲም በለው፣ የኢትዮጵያ ዜናም በለው፣ ፋናም በለው፣ ማንም በለው በአፍጋኒስታን የአሜሪካ ወታደር ተገደለ። እኛ እዚህ ጋር 700 ሰው እኮ ነው እያልን ያለ ነው። 700 ሰው ከአንድ ካምፕ በሌላ በተለያየ ቦታ ያሉትን ተዋቸው። እዚህ ቦታ ላይ አሁን በዚህ ቪዲዮ ውስጥ 545 ኢትዮጵያውያን ወንዶች፣ ከ200 የሚበልጡ ሴቶች የደም እንባ እያለቀሱ ነው። መንግስት የሚያስፈልገው ከሆነ የበጀትም ሆነ ማንኛውንም ነገር ቢጠይቀን በእኛ በውጭ ያለነውን አስተባብረን እነዚህ ዜጎች የሚደረስላቸው ከሆነ ማመቻቸት ይቻላል። ኢትዮጵያ እንደ ኢትዮጵያ እንኳን ይሄንን ነውና ቀርቶ ሌላ ነገር ማድረግ ትችላለች ሀገራችን። ነገር ግን በዚሁ አጋጣሚ እባካችሁ እምለው ተወካዮች ይህንን አይታችሁ ደግሞ ፊታችሁን ያዞራችሁ ማንኛውም ሳውዲ አረቢያ ኤምባሲም በለው፣ የኩዌትም፣ የተባበሩት አረብ ኤሚሬት፣ ማንኛውም በመካከለኛው ምስራቅም ሆነ በኢትዮጵያ በኩል ያለ ስለ ጉዳዩ ቢያንስ ቢያንስ ማስተባበል እንኳ የራሳቸው ችግር ነው ብሎ እንኳ።
መስጠት ለዜጎቹ ምን ያክል እንደተሰሙና ችግራቸው እንደተረዳ መንግስት እንደደረሰ ያውቃሉ። ነገር ግን አይተው እንዳላዩ ሰው በጣም የሚያሳዝን ነው። እኔም ያለሁበት ሁኔታ በጣም አሞኛል። በኢትዮጵያዊነቴ በእነዚህ ልጆች ጉዳይ በጣም ነው የተሰማኝና ብሬክስ ያለው ሁኔታ አሳሳቢ ደረጃ ነው። ሌሎች ምናልባት የምጠይቀኝን ጥያቄ መጠየቅ ትችላለህ። ረጅም ሰዓት ያው ስሜታዊ ይሆናለሁ ስለሚያመኝ፣ ስለሚጮሁ፣ ስለሚያለቅሱ እዚህ ላይ ድረስልን ከሚሉ እህቶቻችን በተጨማሪ የመን ላይ ወገን የለንም ወይ? ባንዲራ ዝቅ ብሎ እንዳይውለበለብ ነገ ደርምሰን ልንወጣ የረሃብ አድማ አድርገው ዛሬ አንድ ተራ አክቲቪስት ነኝ የሚል ሰው የረሃብ አድማ አደረገ ቢባል ሚዲያዎች በሙሉ ነው የሚቀባበሉት። ነገር ግን 700 ኢትዮጵያውያን እስረኞች የረሃብ አድማ አድርገናል ብለው ፈርሽ ላይ ወድቀው ያን ያህል ቪዲዮ እያሳየን የት አካባቢ ነው? አረ ሙሉ መረጃ አለኝ እያልኩ ታጠቅ የት አካባቢ ነው ይህ ቪዲዮ የት ነው ያገኘው? ስጠን ለሚመለከተው አካል ምንድን ነው ጉዳዩ የሚል ሰው አለመኖሩ ሁሉም ሰው በዘረኝነት በሽታ የተጠቃ ወይም ለፖለቲካ ጥቅም እንጂ ለሰብአዊነት የሚሰራ በጎ ሰው አለመኖሩ ነው የተረዳው።
በጣም በጣም ያሳዝናል። እንግዲህ ወንድሜ ታጠቅ ይህንን እንዴት ተጽዕኖ መፍጠር እንዳለብን በሚዲያውና የሚሰማው ይህንን ድምጽ የሚሰማ ህብረተሰብ ደግሞ የሚለቀቀው መረጃ በተለይ በእነዚህ ልጆች ጉዳይ በአንተ የፌስቡክ ገጽ ላይ ነው በብዛት እየተለቀቀ ያለው። ሁላችንም መረባረብ እንዳለብን ነው ማሳሰብ የምፈልገው። እዚህ ላይ እነዚህ ልጆች ሁላችንም ድምጽ መሆን አለብን። የእነዚህ ልጆች ድምጽ መሆን አለብን። ሁላችንም ተባብረን ከጮህንና አንድ ሁነን ድምጽ ከሆንናቸው maybe ይሄንን ነገር የኢትዮጵያ መንግስትም ሊሰማን ይችላል። ስለዚህ ሚዲያ ላይ ያለው ሰውም በአንዳንድ ነገር በማይረባ ነገር ሚዲያ ከሚጠቀም፣ ፌስቡክ ለማይረባ ነገር ከሚጠቀመው እንደዚህ አይነት ነገር እነዚህ ዜጎቻችንን መረጃውን እየተቀባበሉ በሚዲያው ተጽዕኖ በመፍጠር የኢትዮጵያ መንግስት እንዲሰማ የሚቻለውን ነገር ሁሉ እንድናደርግ ለማለት ነው የደወልኩልህ። እጅግ በጣም ከልብ ነው የማመሰግነው ወንድሜ ታጠቅ።
እኔም በእጅግ በጣም አመሰግናለሁ። ከዚህ ወጣ ስንል ከፈቀድክልኝ ለምታደርጋቸው ለእነዚህ በጎ ስራዎች ኢትዮጵያዊነት ተሰምቶ ማንም ቀጥሮ ማንም ሳይሆን ኢትዮጵያዊነት ተሰምቶ በሃይማኖት በዘር ሳትገባ ሁሉንም በኩል ዓይን እያየ ለምታደርጋቸው መልካም ስራዎች ምናልባት እኛ ኢትዮጵያውያን ስለሆን ነው እንጂ የሌላ ሀገር ዜጋ ቢሆን ማበረታቻ አይዞ ብሎ እውቅና የሚሰጥህ ነበርክ። ለምታደርጋቸው አሁንም አጠንክረህ እንድትሰራና ጥሩ ናቸው ያሉትን ነገሮች እውነታን ለማሳወቅም የምትጥረው አንዳንድ የተድበሰበሱ መረጃዎችንም ለሕዝብ ግልጽ ለማድረግ የምታደርጋቸው ሙከራዎች ሁሉም የአቅም ውስንነት ቢኖርም ከሀገሩ አንጻር የተለያዩ አጠቃላይ ካለው የእውቀት አንጻር እንዳለ ሆኖ ነገር ግን በከፍተኛ ባለ ፍላጎት የምትችለውን እያደረግክ ነው እና በዚህ አጋጣሚ በርታ፣ አይዞህ፣ እንዳንተ አይነቶቹን ያብዛልን ለማለት እወዳለሁ። አሁንም ሰዓትህን ጊዜን አሳስቦ እስኪ ታጠቅ፣ ለምን ነው ብቻህን የምትጮህ ብለህ የጠየቀኝ አንተ ብቻ ነህ። በዚህ አጋጣሚ ወደፊትም ሊጠይቁኝ የሚችሉ ካሉ የስልክ ቁጥር እዛው የመን ውስጥ የሚሰቃዩ ሰዎች ያሉበትንና ሁኔታ ስልክ ቁጥር አለ። የሚፈልግ ማንኛውም አካል ካለ አሁንም መረጃው ሙሉ መረጃ በእጄ ላይ ይገኛል። ልሰጣቸው ዝግጁ ነኝ። በዚህ አጋጣሚ እንዲደርሱላቸው አሁንም በድጋሚ ጥሪዬን አቀርባለሁ። በጣም ነው የማመሰግነው ብሬክስ።
እሺ ወንድሜ ታጠቅ እጅግ በጣም ከልብ አመሰግናለሁ። ፈጣሪ ያክብርልኝ። እንግዲህ ውድና የተከበራችሁ ይህንን ድምጽ የምትሰሙ ኢትዮጵያውያን እህት ወንድሞቼ፣ አንዳንድ ጊዜ ምን መሰላችሁ፣ ይህንን ወንድማችን ታጠቅ በእነዚህ ልጆች ዙሪያ በጣም ነው የጮኸው። ቪዲዮዎች በተለያየ በየቀኑ ይለቃል። ግን ታጠቅ ለብቻውን ታግሎ የሚችለው ነገር አይደለም። እነዚህ ኢትዮጵያውያን የሁላችንም እህቶች ወንድሞች ናቸው። ስለዚህ በእነዚህ ኢትዮጵያውያን ዙሪያ በተለያየ ነገር በሚዲያው እንደምንሳተፈው ሁሉ ስለነዚህ ሰዎች ጫና ካሳደርን፣ እኛ በሚዲያው ተጽዕኖ ከፈጠርን ምንም ለውጥ ውጤት ላይ የማንደርስበት ሁኔታ ሊኖር አይችልም። ውጤት ላይ እንደርሳለን። መንግስትም ሊሰማን ይችላል። ስለዚህ በዚህ አጋጣሚ ማስተላለፍ የምፈልገው ነገር ምንድን ነው?
ይህንን ድምጽ የምትሰሙ ኢትዮጵያውያን እህት ወንድሞቼ፣ ይህንን ድምጽም እንዲሁም በወንድማችን ታጠቅ page የፌስቡክ ገጽም ገብታችሁ ዛሬም የተለቀቀ page አለ። ይህንን መረጃ በፌስቡክ በማጥለቅለቅ በየፌስቡክ group ኦቹን share በማድረግ ሚዲያውን እንዲጥለቀለቅ ካደረግነው ተደማጭነት ይኖራል። መንግስት ሊሰማን ይችላል። የኢትዮጵያ ቴሌቪዥን፣ ኢትዮጵያ ብሮድካስት ኮርፖሬሽን እና የዋልታ FBC፣ ፋና ብሮድካስት ኮርፖሬሽን የሚያስተላልፉት የውጭ ሀገር ዜጋ እንደዚህ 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 ሆነ፣ ለአንድ ግለሰብ የውጭ ሀገር ዜጋ የማይረባ ዜና ያቀርባሉ። ተመልከቱ እንግዲህ ኢትዮጵያውያን እህት ወንድሞቻችን ግን በዚህ የመን ውስጥ እየተገደሉ በየቀኑ እየሞቱ እንዴት የራሱን ዜጋ እየተሰቃየ መረጃ አያቀርብም? እዚህ ላይ ያለው መረጃ በ social media እየተለቀቀ ያለው መረጃ ይቀርባል ወይስ ውጭ ሀገር ሄዶ ሌላ ሀገር ሄዶ ኤሮፓ ሀገር ስለ አንድ ግለሰብ የተፈጠረን ታሪክ ነው መዘገብ የሚቀለው ወይስ ዜጎች እየተሰቃዩና እየተንከራተቱ እየሞቱ ያለበት ሁኔታ ላይ ነው መዘገብ የሚቀለው? ለምንድን ነው የኢትዮጵያን መንግስት ይህንን ነገር ትኩረት የማይሰጠው? እስከ መቼ ነው የኢትዮጵያውያን በደል እንደዚህ የሚቀጥለው? እንዴ ወንድሞቻችን እኮ እየሞቱ ነው። እሺ ማን ነው የሚደርስላቸው ለእነዚህ ወገኖች? ለምንድን ነው ዝምታን የመረጥነው? እኛ social media ላይ ያለን ሰዎችስ ለምንድን ነው በማይሆን በሚረባው በማይረባውን ነገር እንትን ከምንል በእንደዚህ አይነት ትልቅ ጉዳይ ላይ ለምን ተጽዕኖ አንፈጥርም? ለምን ወንድሞቻችን አንታደጋቸውም? እባካችሁ ይህንን መልእክት የምትሰሙ ኢትዮጵያውያን እህት ወንድሞቼ አሁንም ይህንን መረጃ share አድርጉት። ወንድም ታጠቅ ላይ post የተደረገው ነገርም በእኔም በኩል share አድርገዋለሁ። ሁላችሁም እየገባችሁ share አድርጉት። አመሰግናለሁ።